ቀይ ስጋ ትንሽ 125 ግራም ይሆናል በግምት።
125 የሩብ ኪሎ ግማሽ ማለት ነው።
ያለ እንጀራ።
ምንድናት? በጥብስ አድርገህ ነው?
የተጠበሰ።
ያለ እንጀራ በማንኪያ በላ። እራት ምን በላ?
ያንተን ፕሮግራም በተወሰነ መልኩ ሰው እ
እራትስ?
እራት አልበላሁም።
አትበላም? ምን አሰብክ?
አልበላሁም። በቃ ላለመብላት ነው የወሰንኩት። ከ9 ሰዓት በኋላ ላለመብላት።
Yeah, so አላማ ያው ሆድ ላይ ያለችዋን ቦርጭ ሁለት አላማ ነው ያለህ አይደል?
Yeah.
አንደኛ fat ኡን መቀነስ ነው፣ 20 ኪሎ fat ግን ሞላኸው። አራት አቮካዶ ብዙ fat አለው። እሺ። ሁለት እንቁላል fat አለው።
ጽጌ ነይማ። እሺ።
ስለዚህ እነሱን ቀይራቸው። አቮካዶ completely ማቆም አለብን። እንቁላል የተወሰነ አስኳል አውጣ።
እሺ።
መጠኑን ከፍ አድርግ። የእንቁላል ነጩን part ከፍ አድርግ። የምትበላው አሳም ከሆነ መጠኑን ከፍ አድርግ። ስጋም ከሆነ መጠኑን ከፍ አድርግ። ከጎን vegetable አድርግ። በቂ አልበላህም። አንደኛ ነገር fat ን ለመቀነስ ያደረግከው ሙከራ ተቃራኒ ነው ያደረግከው። Fat ኡን ሞላኸው። ሁለት ደግሞ ሰውነትን መመገብ አለብህ አይደል? ሰውነትን አልመገብከውም። ጡንቻህን፣ አጥንትህን ያንተ የሆነውን ቅድም 68 ኪሎ ግራም ያልኩ ያንተ የሆነውን ሰውነት በቀን ሳይጎድል ማግኘት የሚገባውን ነገር ነው የነሳኸው። ለዚህ ነው መጠኑን ከፍ አድርግ፣ የአሳውን መጠን፣ ስጋ ከሆነ ቀይ ይሁን መጠኑን ከፍ አድርግ ያልኩ ለዛ ነው። እሺ። ከጎን vegetable አርግ፣ አትክልት አርግ፣ ጠግበህ ብላ። So ምን እያልኩ ነው? ግፊቱ ቀጥታ የሚያያዘው ከ fatty ከመሆን ጋር ነው። ከ20 ኪሎ ግራም fat ጋር ነው የሚያያዘው ግፊቱ።
እውነት ነው።
ልክ fat ኡ ወገብህ ነው። ከዚህ በኋላ መለኪያ እያደረግክ ያለው ነገር እየሰራ መሆኑን የምታውቀው ወገብህን check እያደረግክ ነው። ጠዋት ጠዋት በየሳምንቱ ወገብህን በእምብርት ትክክል ወዲህ ልቀቅ አድርገህ check አድርግ። ዛሬ ለምሳሌ 100 ሆኖ የዛሬ ሳምንት 99፣ 98 እያለ ከመጣ ትክክል እያረክ ነው ማለት ነው። አሁን ዛሬ ያደረግከውን ብትቀጥል ምን እንደሚሆን ታውቃለህ?
Okay.
ወገብህ ይጨምራል፣ ሰውነት ግን ያልቃል፣ ጡንቻ ያልቃል፣ ቆዳ ይሸበሸባል። አየህ፣ ውስጥ ያለውም ሰውነት ልክ እንደዛ እየተጎዳ ነው ማለት ነው። ሆድህ ይጨምራል። ዛሬ ያረከውን ነው። አሁን ከፍተኛ አቮካዶ፣ እንቁላል እንደዚህ ከነስኳሉ እያደረክ ብትሄድ የምትፈልገውን ተቃራኒ ነው ኪሎ ይቀንሳል፣ ቦርጭ ይጨምራል፣ ሰውነት ግን ያልቃል። አንተ የምትፈልገው ሰውነትህን መገንባት ቦርጭህን መቀነስ ሆኖ ሳለ ማለት ነው። የሚያሳዝነው ግፊትህም ይጨምራል። Because ሆድ ላይ ያለው fat ሲጨምር insulin resistance ምንለው ይጨምራል፣ ግፊት ይጨምራል። አሁን እየገባ ነው አይደለ? የምናወራው recomp ነው። Recomp ነው። Recomp ምን ማለት ነው? ያንተን ሰውነት recomposition። ልክ ኳስ ተጫዋች በነበርክበት ጊዜ እኮ ቦርጭ አልነበረም። አሁንም ሰውነትን ወደዛ ነው እየመለስን ያለ ነው። At the same time ሻል ያለ ጡንቻ ነበረ። እሱን ነው ልናደርግ ያሰብነው ማለት ነው። ጡንቻ ሻል ያለ ይሆናል፣ ቦርጭ ይቀንሳል፣ ልጅነትን ትመልሳለህ ማለት ነው። Exercise ም ስለምንጨምር እዛ ላይ ገብቶሃል በደንብ?
Yeah.
So
ልክ ነው። የሚገርመው
ቀጥል ቀጥል።
ስለዚህ አሁን ምንድነው recommend የምታደርገኝ meal ላይ? Exercise እያደረግኩ ነው።
ነው exercise ኡን ተው። መጀመሪያ ሰውነትን መግብ። አሁንም አልገባህም። ሰውነትን ሳትመግብ exercise በምን ነው የምትሰራው? ገብቶሃል? አቮካዶ ቅድም ያልኩ ሰውነት ምግብ አይደለም ነው እያልኩ ያለሁት።
እሱን avoid አድርግ።
እሱን avoid አድርግ። እንቁላሉን አስኳል አውጣ። የ exact figure መንገር ስለሚከብደኝ ነው ምን ያክል መብላት እንዳለብህ። ግን አሳ ከሆነ መጠኑን ከፍ አድርግ። Okay።
ስጋም ከሆነ fat የሌለው ስጋ መጠኑን ከፍ አርግ። Chicken ም ከሆነ ቆዳ አንሳ፣ መጠኑን ከፍ አርግ። ከጎን በቂ አትክልት አርግ።
እንጀራስ?
እየቀለድን መሆን አለበት። የት ስታደርገው ነው? ሞልቷል እኮ።
ለዛ ነው የጠየኩህ። እንጀራስ?
ማስቀመጫ የለህም። ገብተዋል። እንግዲህ ሰውነትህን rebuild አድርገህ መልሰህ ገንብተህ fat ኡ ያለቀ ጊዜ እቋቋመዋለሁ በጣም ጎበዝ ነኝ ያልክ እንደሆነ እንጀራ በወጥ ሳይሆን እንጀራ በሚጥሚጣ ዋና ምግብህን ከበላ፣ ቅድም ያስተማርኩህን ከበላ በኋላ ብትቀማምስ ችግር ላይኖረው ይችላል። እሱን እንደ ዋና ምግብ አስበው ግን ቁርስ፣ ምሳ፣ እራት እሱን ለማድረግ ከሆነ እያወራህ ያለው እርሳው።
ሰላም።
Next የሺዋስ ወጥቷል።
ሰላም።
ሰላም ነው። እንዴት ነህ?
እንዴት ነህ brother? እኔ ፓውሎስ እባላለሁ። የምኖረው ዱባይ ነው። I'm from Eritrea እና type 2 diabetes 5 ዓመት patient ነኝ። ኪሎ 5 ዓመት ነው። Already ኪሎዬ ሳይታወቅ በ exercise ብዙ ሳይሆን ከበድ ያለ በ walk ምናምን ወደ 12 ኪሎ ቀንሻለሁ። ከ87 ወደ 75 ነው። ከ87 ወደ 85 ነው የሚሆን። ግን ይህ ስልህ በ exercise ምናምን የቀነስኩት አይደለም፣ ራሱ የሄደ ነው። ልክ ስኳር ሲይዘኝ ማለት ነው። እና ምንም መድኃኒት ምናምን አልጠቀምም። አንድ ወር ምናምን ወስጄ ነበር። ከዛ በኋላ ግን አቆምኩት። ኩላሊት ይጎዳል ምናምን ሲሉ በቃ መድኃኒት አልጠቀምም፣ ስኳር ነገር አልጠቀምም። ምግብ ግን ያው ስደት ያለ ስላለሁ እዚህ ያገኘሁትን በላው ልልህ እችላለሁ። እጠነቀቃለሁ ከነ ፓስታ፣ ሩዝ ብዛት ግን አንዳንዴ ነካካለሁ፣ አማራጭ የለኝም። እውነትን ለማወቅ ደግሞ አንዳንዴም ጨብሳለሁ፣ አልኮል ምናምን እጠጣለሁ ሲጨንቀኝ ምናምን ማለት ነው። እና ያው ምክርን ፈልጌ አንድ ሴት ልጅ ነች share ያደረገች ሌላ ቦታ አግኝታኝ፣ ከዚህ በፊት follow አድርጌያለሁ፣ የሆነ ነገር ተከትዬ ነበር። ከዛ በኋላ ግን አልተከተልኩም። አሁን ግን ድጋሚ share ስታደርግልኝ already እኔ ያንተ follower ነኝ ለካ። አንድ ቀን አይቼ ነበር። ከዛ ግን ተከታታይ አይደለሁም የቲክቶክ። አሁንም አጋጣሚ እሷ የላከችልኝ message ሳይ share አድርገችልኝ፣ ማነው ዶክተሩ reverse ያደርጋል ስኳር ምናምን ብላኝ ከዛ ወደዚህ ተመለስኩኝ። መቼም አማርኛ አሪፍ ነው ብለህ ትጠብቃለህ። ባለኝ ችሎታ ለማወራ።
አዎ ይሰማል። Clear ነው በጣም። እድሜ ስንት ነው አሁን?
አሁን ወደ 50 ጠግቻለሁ። 49 አካባቢ፣ 50።
49። የኛው batch ና የኛው ሰፈር ነህ። Yes.
እና ምክርን
ኪሎ ስንት ነው አሁን?
75 ነኝ አሁን። ቁመቴ ደግሞ 178 ነው። አዎ ወደ 181 ነው የሚጎድለው።
ቁመትህን exactly ንገረኝ።
189፣ 79 sorry።
179።
Yes.
ኪሎ 75። ሆድ ላይ fat አለ፣ ቦርጭ አለ?
አሁን ምንም የለኝም፣ ጠፍቷል።
አይ።
ትንሽ ነበር ድሮ። Fat ስልህ የሚታይ አይደለም፣ ሽል ያልኩ ነኝ። Muscular ኤ እነዚህ shoulder የነበሩ muscle ላይ ምናምን የለም፣ ግን እንደ ድሮ አይደለም። ድሮ የሚያቀኝ ሰው እንደ ከሳ አሁን የሚያቀኝ አሁን ግን normal ሲያየኝ ሰው የተስተካከለ ቁመና ያለኝ ነው የሚመስለው ሰው፣ ግን ቀንሻለሁ። ማለት እኔ overweight አውቀዋለሁ፣ 74 ነው።
ልብስህን አውልቀህ መስታወት ፊት ስትቆም ያለህ የዋናተኛ ሰውነት ነው ወይስ አለች ትንሽ ጎረምሳ እያለ ያልነበረ?
እሷ የዋናተኛ ነኝ። እኔም ዋናተኛ ነኝ። አጋጣሚ ወታደር ስለነበርኩኝ የባህር ምናምን ስለሆነ እሱ ነው የመሰለኝ። Muscular ው ይሄ chest ኤ ምናምን ብዙ አልጠፋም፣ ግን ሳየው እንደ ከድሮና አሁን የለው ጡንቻ የነበረው የለም። Muscular ቦርጬም እንደ ድሮ አይደለም። ስበላ ትንሽ ይነፋል እንጂ ብዙ fat የለኝም።
Check አድርገው።
የሚያስከፋ fat አልነበረኝም። ቦርጬ በጣም የሚያስከፋ አልነበር። ትንሽ ወጣ ያለች ነበረች። ያው የወታደር ነገር ታውቃለህ። ያው ይሄ የመጣኝ እኮ ስኳር እዚህ ታክሲ ስራ ጀምሬ ነበርና አንድ 3 ዓመት ቁጭ ስል በዛው ትንሽ stress ነበረ። በዛ ነው የመጣ እንጂ እኔ ከእንትን ከእንቅስቃሴ ተለይቼ አላውቅም። በአጋጣሚ በኑሮም በስራ ቤተሰብ በውትድርና ብዛው ታውቀዋለህ፣ የኤርትራ national service ምናምን ስላለ ከዛ እኔ ቁጭ ስል ነው መሰለኝ ተሰባስቦ የመጣም። አጫስ ነኝ፣ ሲጋራ አቁሜ ነበር። ሲጋራ 2 ዓመት ስመለሰው ነው ስኳር የመጣኝ። 2 ዓመት አቁሜ ድጋሚ ጀመርኩ። እንደምን የሆነች ጭንቀት ነበረች። ያው ግልጹን ለማወቅ ብዬ ነው የምነግርህ። ማለት ለአንተ concept እንዲኖረው።
ዛሬ
የለም መሰለኝ ወጣ ወይስ የት ነው?
ይሰማል?
አሁን ይሰማኛል።
ዛሬ የበላኸውን ማወቅ እንችላለን? ቁርስ የበላኸውን፣ ምሳ የበላኸውን?
አሁን እነግርሃለሁ በስነ ስርዓት። ጠዋት የበላሁት አሁን ለምሳሌ አጋጣሚ በ group ስለምንኖር ስነሳ የሆኑ ልጆች በብሮኮሊ የተቀቀለ እንቁላልና፣ የተቀቀለ ሳይሆን የተጠበሰ fried ማለት ነው። በብሮኮሊና እንትን ደስ የሚል እንቁላል ያለውና ትንሽ ግን ፓስታ በጎኗ ነበረች ስፓጌቲ፣ እሷ በላሁኝ። አሁን ደግሞ ከዛ ውዬ ሁሉ የበላሁት ማለት የተነሳሁት ሰዓት 12 ነው። አሁን ደግሞ ምስር በትንሽ ቀይ ወጥ ያለው ዳቦ ቂጣ አድርጌ ነው የበላሁት። ሁለተኛ ጊዜ አሁን ሰዓት በፊት በላሁት።
ምስር ያልከኝ ሰምቻለሁ። ከዛ በኋላ አልሰማሁም።
ምስር በቂጣ፣ ትናንሽ ደግሞ ዝም ብለው ቀይ ወጥ ትንሽ ነበረ። ያው ምስር በለው ምስር በቂጣ ነው የበላሁት። ቂጣው ግን የፎርኖ ዱቄት ቂጣ ነው። የዚህ አፍጋኒስታን የሚሸጡታል እዚህ እንጀራ ነበር።
ገባኝ። ከነጋ የበላኸው ይሄ ነው ወይስ ሌላ ምግብ አለ?
ሌላ ምንም አልበላም። በመሀል ሁለት ነው የበላ። ግን ትናንት ትንሽ ስላመሸሁኝ ትናንትና የሆነ እንግዳ መጥቶብኝ አሪፍ እራት በልቼ ትንሽ አልኮል ቀማምሼ ነበር። ከዛ በዛው አድሬ ነው ጠዋት የበላሁት። ጠዋት ስልህ በእኛ ሀገር ጠዋት 3 ሰዓት ምናምን ማለት ነው፣ ወይ በኢትዮጵያ 9 ሰዓት ከምሳ በኋላ ማለት ነው የበላሁት። ትናንት ማታ እንደበላሁኝ ጠዋት ነው የበላሁን። አሁን ደግሞ አሁን ከሰዓት በፊት ደግሞ ይችን ደገምኳት እንደ እራትና ምሳ ማለት ነች። ያው በ default ነው የምበላው፣ እዚህ በፕሮግራም አንበላም። ዱባይ መቼም ታውቀዋለህ ብዬ እጠብቃለሁ። እዚህ ካለው ሁኔታ ምናምን እንደፈለግክ አሁንም በ group ነው የምትኖረው ምናምን፣ ብቻዬን አልኖርም ምናምን እንደዛ ስለሆነ አሁን ያገኘው ከ group ጋር የሚስማማህን ትበላለህ፣ ማይስማማህን ደግሞ አንዳንዴ በራሴ እንጂ ብዙም አልንከባከብም ልል እችላለሁ። ስኳር ግን በተፈጥሮም አልወድም፣ ምንም አልጠቀላቅም። ቡና ስጠጣ ስኳር አላደርግም፣ ሻይ ስጠጣ ስኳር አላደርግም። ሌላ ሶዳ ሞዳ ምናምን አልነካካም፣ ውሃ ብቻ ነው የምጠጣው።
Connection አስወጣው ይሄ ልጅ። እንግዲህ time ካገኘም በኋላ ላይ እናስገባዋለን። Connection poor ነው ያለሁበት። ደሊና።